ወይኔ ቤተሰቦች፣ እንግዲህ እየሄድን ነው እኔና ምረት ዛሬ። ይህን ሰሞን እኮ ወደ ውጭ ወጥተን አናውቅም። ሰላም ሰላም
ሰላም ሰላም፣ እንዴት ናችሁ የማዕዚ ቤተሰቦች?
አዎ፣ እንደውም እሷ አስተካከለችው። እኔም ወይኔ ውሻ ነው እንዴ? አረብ ሀገር በበራቸው ላይ ስናልፍ ውሻ ሲጮህ፣ አንቺ ይሄ ግቢ ሊጸዳ ነው። የዚህ ሰውዬ ባለቤት እልም ያለ ሀብታም ነው አሉ።
ማን ነበር የነገረኝ?
ሳራ ነች። ሰምተሻል? ለካ እዚህ ቤት ስትሰራ ነው ሳራ።
ይህ ሰውዬ ነው እኮ ሁለት የገደሉት።
በጣም ቆይ ግን እኔ በስማም ግን በጣም ነው የሚያሳዝነው።
ያውቁታል፣ ያውቃሉ አሉ እኮ እነሱ እዚህ ዋና መሆኑ እንደቆመ።
ያምሻል እንዴ?
ቤቱን እንዳይመቱ ቤት አምስት ልጆች አሉ። ማሰባቸው ራሱ
ማሰባቸው።
ከዛ ሲወጣ ያዩታል፣ ሲመለስ ያዩታል።
የኔ አባት ለዚህ ነው የሀገሩ ሰው ርር ያለው።
እናረጉበት ማለት ነው። ዋና ነው አሉ እሱ ዳር ድንበር ጠባቂ ማለት ነው።
ያምሻል እንዴ?
ያውቋቸዋል አሉ እያንዳንዳቸው።
እና እንዴት አያውቁ? እኔ እኮ ደግሞ ቀጥታ ስልክ አለሻ፣ ማንም ሰው ሲደውልልሽ እንዳታነሺ እንትኑ ማለት ነው። እኔ ጋር የሆነ ቁጥሩ ማይታወቅ ዝም ብሎ ይደወልልኛል።
እንደኔ ሆነሻል እንዴ ማዕዚ?
አዎ፣ እዚህ ሀገር ይደውላሉ፣ ያለሽበትን ያጣራሉ። ማነሽ፣ እንዴት ነሽ?
ወይ የሆነ ሴትዮ ነች እኔ የማወርተው ማለት ነው። ከዛ በስመ አብ ብዬ ነው ስልኩን ያነሳሁት። ከዛ እያለች ትኮለታተፍብኛለች። ከዛም በስመ አብ ወወልድ ወመንፈስ ቅዱስ ብዬ ዘጋሁት ማለት ነው።
ኧረ እኔ ጭራሽ አላነሳም የማላውቀው ቁጥር።
እኔ መጀመሪያ ሳላውቅ የማይደወልበት ቀን የለም ማዕዚ። ደግሞ እኮ እየተቀያየረ ነው።
አይ ፎቶ እዚህ ጋርም አለ። የኔ ወንድም ሲያሳዝን። አይ አንዳንዴ ባለስልጣን መሆንም ከባድ ነው።
አያስፈልግም።
አያስፈልግም መታወቅም።
እኔ እኛ ሀገር ያደረገኝ ሁለታም ሆኖ እዛ ተገኘ።
እኔም እኮ የገረመኝ እኔ እንትን ውስጥ አልገባም ብዬ ነው እንጂ ልናገር
በጣም የተናደድኩት አይቼ ከምር።
አንተ ፍየል፣ ቪዲዮ ላይ ነኝ ግን ፍየል አላልኩም። ምን አይነት ነው? ይጮሃል እንዴ ዝም ብሎ? እኔ ለራሴ አሁን ታይ ይቅርብሽ ማለት
ምን ልትይ ነበር?
ሰው ሁላ ነው ያስጠላኝ የዚህ ሀገር ሰው። የምሬን እኮ ነው እንዴ። ስመ አብ ወልድ መንፈስ ቅዱስ። በሴትዮ የተነሳ እኮ ሰው ሁሉ አስጠላ። የኑሮ
ስራ ሲሆን ታስር ነው የሚያሰሩ ብር ግዝላችሁ
ትናንትና ማታ ማለት ነው ራሱ እንግዳ መጥቶ የምታወራው እንዳለ ስለ ሰራተኛ ነው። ደግሞ እንዴት ነው ስታስቢ፣ እኔ ድሮ ምን አወሩ ምንም አይመስለኝ፣ ግን አሁን ላይ አዳምጣለሁ። ምንድን ነው ምን እያሉ አዎ ባልሰማ ይሻላል፣ ግን
ደግሞ እኮ ባሰም ይሻልሻል። ማዳመጥ ነው የሚሻለው፣ ግን አያስችልም።
እኮ ተዛ ሳዳምጣቸው እንዲሁ ነው የምከፍለው። አሁን እንደውም ክረምት ስራ አይኖርም እያለች ነው። እውነቷን ነው ለነገሩ። እንኳን በጋ ክረምት ስራ አይኖርም። በእርግጥ
ልብስ ቤት ተከፈተ።
ተከፈተ። አራራራ ይሄ ልብስ እኮ እኔ አሁን ልብስ ቤት መግባት አልፈልግም። ወደ ሀገሬ መሄድ ብቻ ነው። እንዴ ካየሁማ ገዛለሁ እኮ። እስኪ እንደኔ የምትሆኑ ሰዎች አሁን ልብስ ቤት ገብታችሁ የሆነ ስፖርት ቤት ነው ሰው አሁን አሁን ምንድን ነው ሱቅ መክፈት ምናምን።
ሱቅ ነው።
አንቺ ቅድም ለምን
ወይ ማዕዚ ያን ወርቁን አንቺ ማለት ነው በግራም
ግራም እንትን $75 ለምን 63 70 ነው፣ $70 ነበር ግራም። ከዛ ቀነሰችልኝ። ቀጭን እኮ ነው። የጣትማ እኔ እንጃ እንጠይቅ እንደው።
ጠይቄው ማለት ነው ኢትዮጵያ።
ኢትዮጵያ 9000።
አለኝ።
ኧረ እዚህ ይሻላል።
እኔ ራሱ በቃ ኢትዮጵያ ይሻላል ስለው ኧረ እዛ ነው የሚሻለው።
No, እዚህ ነው የሚሻለው። እስኪ አሁን አስቢ፣ ግራም እኮ $70 እንኳን ቢሆን 7000 ብር ማለት ነው። ስለዚህ እዚህ ነው የሚሻለው። የዛኔ እኮ እኔ የገዛሁ ጊዜ ስንት ነው? $50 አልነበረ ግራም? ኢትዮጵያ ላይ 5000 ብር ማለት ነው። ግን የዛኔም ኢትዮጵያ 8000 ብር ነበር ግራም። እያስጠየቅኩ ነበረ እና እህቴን ግራም ስንት ነው ስላት
9000 ነው አለኝ።
እኮ 9,000 ይሆናል አሁን ላይ፣ እንዲያውም አሁን ይጨምራል። ስንት ነው አሁን ዶላር? 100 ምናምን እኮ፣ በባንክ ደግሞ 95 ብር።
ምን?
ዶላር።
አይደለ?
አዎ፣ እስኪ አሁን ነኝ እንጠይቅ ባንክ ቤት። 95 ብር ነው። ልክ ያላቅም ይላል፣ ግን ያው ግዴታ 95 ብር ነው እዚህ። አይ ሀገሬ፣ ኧረ ይወደድ።
ይሆናል ከወደት እየጣት አሁን ለምሳሌ
ሞክረሽ አይተሽ ነው ወይ? እኔ እንጃ ብቻ የጣት አላውቅም። የምታገባኝ ወንድ አስብበት። ግራም 900 ብር ከሆነ 9,000 ብር፣ 900።
አሁን ኢትዮጵያ 9,000 ነው ያለው።
እኮ 9,000 ብር ከሆነ በቃ አታግባ፣ ቆመህ ቅር፣ ቆመህ ብቀር ይሻላል ወንድሜ። እኔ ግን አለሁ።
አይደለም እኔ በበኩሌ ማለት ነው ከምር አልፈልግም ወርቅ። ግን እኛ ሀገር ደንቡ ምንድን ነው? ግዴታ ሽማግሌ መቅረብ አለበት።
ግዴታው ነው እንዴ! አልፈልግም አትበይ። ሆቸ ጉድ!
ወይ ማዕዚ።
ያለ ወርቅ እንዴት ታገቢያለሽ? እንዳታገቡ ያለ ወርቅ፣ ያው የመዳም ቅመሞች ማለት ነው።
ወርቅ ምን ይሰራል ደግሞ?
ያውላችሁ። አዎ ወርቅ ምንም አይደለም፣ ዋናው የልብ ፍቅር ነው። ግን ስታገቡ ታገባችሁ በኋላ ዝም በይ። ምክር ነው የኔ ምክር ስሙ፣ የመዳም ቅመሞች ማለት ነው። እንደኔ የመዳም እንቁ የሆናችሁ ማለት ነው። ፍቅር ካለ ጥሩ ነው። ካገባሽ በኋላ ልጆች ይመጣሉ። አሁን ግን ወደደም ጠላም ሲያገባሽ ግዴታው ነው ወርቅ። ምክንያቱም በኋላ የጋራ ስለሆነ አስተሳሰባችሁ ያ ወርቅ ተገዝቶ ቢቀመጥ፣ ሴት ልጅ ደግሞ አስተዋይ ነች። ከወለደች በኋላ እነዛን ጌጦች ታስቀምጣቸዋለች። በኋላ እንዳገባች የሚያስታውቀው ብር እንኳን የጣቷ ላይ ማድረግ ችግር የለውም ታድርግ። ወርቁ ግን ይቀመጥ ለልጆችሽ ቅርስ ነው ማለት ነው። አሁን ለምሳሌ የድሮ እናቶቻችን የሆነ ነገር ያስቀምጡና ይሄ ስንጋባ ይገዛልኝ ይላሉ አይደል? እንደዛ ነገር ግን እኮ ድሮ እናቴ ስታገባ አሉ ነው ግራም 2 ብር ነበር አሉ። አረ 2 ብር እንኳን አይደርስም፣ የምር አይደርስም። እነሱ በሚያገቡበት ሰዓት እሷ ለምሳሌ አሁን ለምሳሌ ስንት አመት 16 አመቴ ነው ሳገባ አለች። አሁን አባቴ 60 ምናምን አመቱ ነው። 16 አመት ቢሆናት እሱ ለምሳሌ ወይ በ20 በ25 ያገባሉ የድሮ ወንዶች፣ አላውቅም። ግን እንደዛ ቢያገባ እንኳን ስንት ዓመተ ምህረት ማለት ነው? በጣም ረዥም ጊዜ ነው። ስለዚህ ግራም በቃ ወይ 1 ብር ወይ 50 ሳንቲም።
እኔ እኮ የገረመኝ ማለት ነው አሁን ያክስቴ ስታገባ ማለት ነው የጣት 10,000 ነው የተገዛው።
10,000 ግን እኮ አንዳንዴ የውላችሁ የውጭና የአገር ውስጥ የሚባል አለ ኢትዮጵያ ላይ። እዚህ ሀገርስ ይባላል ስንገዛ ግን ብላለች የብራዚል የምን የምን ስትል ነበር። የኢትዮጵያ ያለው ወይ ብላ ትስኖሩ እና ምን ላድርግ ኢትዮጵያ ውስጥ ይላሉ እኮ የሀገር ውስጥ የውጭ ምናምን። አዎ እንዴ ግድ ነው። ወርቅ ሳልገዛልኝማ ምን አገባው?
ወይ ኧረ እኔማ ምንም አይመስለኝም።
እሱ ጥሩ እኮ ነው ውዴ። አሁን አንቺ ማሰብሽ ጥሩ ነው፣ ግን ቢሆንም ቢሆንም እንዴ ያለ ወርቅ ቤተሰቦችሽ ፊት በኋላ እኮ መሸጥ ትችላላችሁ እናንተ ለትዳራችሁ ለፍቅራችሁ ስትሉ እንደዛ አይቻልም? እስኪ ንገሩኝ ቤተሰቦች።
ኧረ ማዕዝ እንዳለቅ ይደብራል። ማርያም።
አይ ስንት ውይይት አለ። ይጻፉ፣ comment ላይ ጻፉልን። ምን ትላላችሁ እናንተ? እነኛ እነሱ ናቸው። አንተ በደህና መኪና እንኳን ብገጨኝ ይሻላል። በዚች መኪና ልገጨኝ ነው። ምንድን ነው ቀይ ነገር እዛ?
ምን ነው ይሄ ደግሞ የሚያሰጠው አንቺ
እነሱ ናቸው።
ምኖቹ?
እነ ቤቲ።
የት አሉ?
እዛ አሊ ባንክ የቆሙት። መቼም አሊ ባንክ ነው ማንም ሰው የሚገኘው። ይመጣሉ ሁሉ ሁሌ ትመጣለች የምትለው ሴኔ ሴትዮ በቀደም አሊን ማለት አረ ሱቁ እየደራ ነው እዚህ ሰፈር። ኦሚቲ ባንክ።
ያን ሴትዮ አሁን ሱቅ ናት።
ምን አውቄላት በጠዋት ነው የወጣችው።
አይደለ?
ስንት ሰዓት መሰለች? 3 ሰዓት ነው የወጣችው ከቤት።
እንደምትወጪ ታውቃለች።
አዎ፣ እኔ በኋላ ሄዳለሁ ልላት ስል እኮ ነው ያፈጠጠችው። እንዴ ትፈራለች እኮ አሁን አሁን እኔ ገና ስጠራት ማለት ነው።
ሞኝነቷ ነው።
እንግዲህ ደረስን። አስፋልታችን ይሄን ይመስላል። ደህና ሁኑ። እነ ቤቲን ስናገኝ ደግሞ እንገናኛለን። ቻው።